ሰላም ሰላም፣ እንዴት ናችሁ? ከዚህ ቀደም ብዬ በቀረጽኩት ቪዲዮ በቀጣይ ምን እንዳሰብኩኝ አውርቼ ነበር። በዚህ YouTube channel ላይ ሊጋሩ የሚችሉ ቪዲዮዎች ምን አይነት እንደሆኑ አውርቼ ያለው። ያው ለማጠቃለል ያክል ምን አውርቼ እንደነበረ፣ በቀጣይ በዚህ YouTube channel የሚጋሩት ከቴክኖሎጂ ጋር የተያያዙት በተለየ ሁኔታ computer programming ጋር የተያያዘ፣ ከዛ ቀጥሎ data science፣ artificial intelligence ወይም ሰው ሰራሽ አስተውሎት የሚባለው ከእሱ ጋር የተያያዙ ኮርሶች record ይደረጋሉ። ከዛ ከፍ እያለ ሲመጣ ደግሞ more specialize ያደረጉ ኮርሶች ይኖራሉ። እንደ surprise course ብዬ አውርቻለሁ። ዛሬ ያው በእቅዴ መሰረት የመጀመሪያው ከሆነው ከ beginner Python course ወይም ለጀማሪዎች የሚዘጋጅ Python programming course የመጀመሪያውን ቪዲዮ ለመቅረጽ ነው። በዚህኛው ያው መቅደም ያለባቸው ነገሮች አሉ። ቅድሚያ መሰጠት ያለበት programming ከመጀመራችን በፊት ብዙ ጊዜ programming ላይ ስራችንን የሚያቀሉልን ነገሮች አሉ። ከሱ ውስጥ ስለሆነው ስለ አንዱ አወራለሁ። ይሄኛው እንደ cheat sheet አድርጋችሁ ወይም ደግማችሁ ደግማችሁ የምትመለከቱት ይሆናል። ጀማሪ ከሆናችሁ ብዙ ጊዜ የምትጠቀሙት graphical user interface ነው። ለምሳሌ እንትናችሁን ለመክፈት፣ browser መክፈት የምትፈልጉ ከሆነ browser icon ኣችሁ ላይ ሄዳችሁ እሱን click ታደርጋላችሁ፣ ይከፈታል እያለ ይቀጥላል። መዝጋት ስትፈልጉ እንበልና X ምልክት ትጫናላችሁ። Minimize ማድረግ ስትፈልጉ minimize ታደርጋላችሁ። Resize ማድረግ ስትፈልጉ እነዚህ ነገሮች ትሰራላችሁ። ፋይል መክፈት ስትፈልጉ ምንድን ነው የምታደርጉት? Directly ከ application ኑ ጋር interact የምታደርጉበት ወይም መተግበሪያው ጋር interact የምታደርጉበት icon ኖች አሉ፣ ወይም በአይናችሁ የምትመለከቷቸው ነገሮች አሉ። ይሄኛው መደበኛ ለሚባሉት user ኦች ነው። ማለት ኮምፒውተርን የቀን ተቀን ስራቸውን ለመተግበር የሚጠቀሙባቸው እንደዚህ አይነት ሰዎች ይሄ graphical user interface ን ይጠቀማሉ። Programmer እየሆናችሁ ስትመጡ፣ እያደገ ሲመጣ ብዙ ጊዜ ከ graphical user interface ኡ ይልቅ command line interface ነው የምትጠቀሙት። ምንድን ነው የምታደርጉት? የሚኖረው ከኮምፒውተራችሁ ጋር የሚኖረው interaction ወይም ልውውጥ በ command የሚጻፍ ነው። በእጃችሁ ነው የምትጽፉት፣ በ text መልክ ትጽፉታላችሁ ነው። እንደዛ ያደረጋችሁ ነው የምትሄዱት። እና ዛሬ ላወራ የፈለግኩት እነዚህ command line interface ላይ ልትሰሯቸው የምትፈልጓቸውን ነገሮች ሊያቀሉላችሁ የሚችሉ command ኦች አሉ። Command ይባላሉ ወይም ትእዛዛቶች ናቸው። Command line interface ኦች በተለያየ operating system ኦች፣ አሁን እኛ ብዙ ጊዜ የምንጠቀመው Windows ሊሆን ይችላል። ግን programmer ኦች እየሆኑ ሲመጡ Linux based system ወይም Mac OS የሚጠቀሙ ካሉ ተርሚናል ይጠቀማሉ። Window ላይ ከሆን ግን ብዙ ጊዜ command prompt የሚባል አለ። ከድሮ ጀምሮ የምንጠቀመው እሱን እንጠቀማለን። አሁን አሁን ላይ እንኳን ይሄ በሁለቱ መካከል ያለው ልዩነት ቀርቷል። በተለየ ሁኔታ Windows ይሄ latest የሚባሉትን የ Window OS version ኖች ካመጣ ወደዚህ፣ ወይም version ነው የሚባሉት ወይስ አይነት Windows 10፣ 8 እየተባለ ወደዚህ ሲመጡ ተርሚናል ላይ የሚሰራውም command prompt ላይ የሚሰሩትንም ሁለቱንም መጠቀም እንድትችሉ አድርጎ PowerShell የሚባል አንድ command line interface ስለጨመረ command ኦቹን Windows based operating system ኦች ላይ መጠቀም ትችላላችሁ። Linux based operating system ኦች ላይ መጠቀም ትችላላችሁ። ወይም Mac OS እነሱ ላይ መጠቀም ትችላላችሁ command ኦቹን። ያው ለልዩነት እንዲረዳችሁ ግን ዛሬ እስቲ ያሉትን እንመልከት። እነዚህ ጀማሪ level የምንላቸው ናቸው። በመጀመሪያ ደረጃ ያሉ ናቸው። Advance እያደረግን ስንሄድ ሌሎች command ኦችን እናያለን። ግን በዚህኛው ቁጥራቸውን እርግጠኛ አይደለሁም። እነዚህ አሉ። ምንድን ነው የምታደርጉት?
መጀመሪያ Windows ላይ የምትጠቀሙ ከሆነ የ window button አለ። እሱን ተጭናችሁ ኮምፒውተራችሁ ላይ ይሄ የ window ምስል ያለበትን እሱን ተጭናችሁ ይሄ ይመጣላችኋል። ወይም እዚች ጋር የምታዩዋት እሷን ይቺን ምጫናትን ተጭናችሁ CMD ብላችሁ መጻፍ ነው። ከዛ command prompt የሚል ይመጣላችኋል። እሱን ተጭናችሁ ትከፍታላችሁ ማለት ነው። ይሄኛውን ስትጫኑት command prompt ይፈጥርላችኋል። ከዚህኛው ላይ directly የምትፈልጓቸውን እነዚህን command ኦች መጻፍ ትችላላችሁ። እዚህ ጋር የምታዩቸውን command ኦች አሁን ለምሳሌ Windows ላይ ሊሰራ የሚችለውን ቀጣይ እናያቸዋለን። ተርሚናል ላይ የምትሰሩ ከሆነ ወይም Linux based system ኦች ላይ የምትሰሩ ከሆነ ተመሳሳይ ወይም ተርሚናል ነው የምትጫኑት። ተርሚናል ብላችሁ ጽፋችሁ search አድርጋችሁ ታገኙታላችሁ ማለት ነው። አሁን እንዳልኳችሁ በቅርብ ያሉት የ Windows OS ኦች ሁለቱንም በአንድ ላይ እንሰራን ዘንድ አቅለውልናል። ያን ያቀለሉበት መንገድ PowerShell የሚባል አለ። እሱን በቀላሉ ብትከፍቱት ሁለቱም አይነት command ኦች ይሰራሉ። ተርሚናል ላይም ልትጠቀሟቸው የሚችሉ command ኦች፣ command prompt ላይም ልትጠቀሙት የሚችሉትን ሁለቱንም አይነት command ኦች ይጠቀማሉ። ስለዚህ እዚህ ላይ መጠቀም እንችላለን ማለት ነው። ለአሁን ግን ያው experiment ኣችን እንዲረዳን ወይም ለመለማመድ እንዲረዳን command prompt ላይ የሚሰራውንና ተርሚናል ላይ የሚሰሩትን በተለያየ አይነት እያየናቸው እንሄዳለን። ምን ምን እንደሚሰሩም በዛው እያየን እንሄዳለን። Command ኦቹ እነዚህ ናቸው። ይሄኛው CMD የሚለው command prompt ላይ ብቻ የሚሰራው ነው። ተርሚናል ደግሞ ተርሚናል ላይ የሚሰራው Linux based system እና Mac OS based system ኦች ላይ የሚሰራው ነው። CMD only command prompt ያላቸው Windows system ላይ የሚሰራው ነው። Tick tick የተደረጉበት ይሰራል፣ tick ካልተደረገ አይሰራም ነው። ሁለቱም ላይ tick ከተደረገ ያ command ለሁለቱም ይሰራል ነው። Description የሁለቱም ገለጻ ነው። Command ኦቹ ከዚህ በኩል አሉላችሁ። In bracket ያሉት ያው እናንተ የምታጨምሯቸው ናቸው። እነዚህ ምንድን ነው greater than and less than ምልክት መካከሎቹ ያሉት እነዚህ ማለት ነው። እናንተ የምትጨምሯቸው ናቸው። እንዴት እንደምትጨምሯቸው እያየናቸው እንሄዳለን። ያው የከፈትኳቸው ስላሉ window ኣችንን እስቲ resize እናድርገውና ለስራችን እንዲመቸን ይሄኛውን command ኣችን እንዲታይም በዚህኛው side እናድርገው። ይችኛዋ ትቀነስ። እሺ፣ ይሄኛው ከዚህ ጋር ይመጣል። Command prompt ኣችንን ያ ይሄኛውን እዚህ ጋር እናስቀምጠውና ያ ከላይ የምታዩት የ command prompt ነው። አነስ አነስ እናድርጋቸው ይሄኛው በስነ ስርዓት እንዲታየን። Okay። እስቲ አሁን ይታየናል ብዬ አስባለሁ። ተርሚናል እና እንትኖቹ አሉ። ይሄኛው ከላይ እንደምታዩት command prompt ነው። ይሄኛው ደግሞ ተርሚናል ነው። ያው emulate ማድረጊያ ነው፣ Windows ላይ ያለ ነው። በሁለቱም በኩል እያየን እንሄዳለን። PWD ማለት አሁን እየሰራችሁበት ያለውን directory ያሳያችኋል። Directory ምንድን ነው? ያው በአድራሻ ማለት ነው። እየሰራችሁበት ያለው የፋይል አድራሻውን የሚያሳያችሁ እንትን ነው። ያው directory ብላችሁ የያዙት detail ኡና አሁን እንትን አንበለው። ወደፊት ብዙ እየተለማመዳችሁ ስትመጡ directory ማለት ቀላል አድራሻ መሆኑን ትረዱታላችሁ። ፋይላችሁ ወይም folder ኣችሁ ያለበትን አድራሻ የምታገኙበት ነው። አሁን እየሰራችሁበት ያለበትን ቦታ አድራሻውን ማወቅ የምትፈልጉ ከሆነ ተርሚናል ላይ የምትሰሩ ከሆነ PWD ታች ላይ ያለው እዚችኛው ላይ አሁን ያለው PWD ብላችሁ ትጽፋላችሁ። ተርሚናል ላይ የምትሰሩ ከሆነ እሱ ምን ያሳያችኋል? እንዲታየን zoom ላድርገው ትንሽ። ይሄኛው PWD ብላችሁ ስትጽፉ እዚህ ጋር ያላችሁበትን አሁን እየሰራችሁበትን ያለውን አድራሻ ያሳያችኋል። Windows ላይ ስትመጡ command prompt ማለት ነው። ለሱ የምትጠቀሙት CD ነው። Direct CD የሚል command ነው የምትጠቀሙት። ለምን እንትን እንዳለኝ አላቅም። Update አልሆነም። እሺ እንዴ update ላድርገው። Directory ውን ለማሳየት CD መምጣት ነበረበት። አሁንም እሱ እዚህ ጋር ስታደርጉት ምንድን ነው፣ downloads የሚል ውስጥ ነው ያለሁት። አሁን ሲዲ ብዬ ስጽፍ ቀጥታ ምንድን ነው የሚያሳየኝ? ያለሁበትን ከመጀመሪያው ከ system ኡ ያለውን directory ያሳየናል። C ውስጥ አለ፣ users የሚባል እንትኖች አለ፣ directory አለ። ከዛ M የሚባል አለ። ከዛ downloads የሚባል folder ውስጥ እንዳለሁ ይሄ ነው የሚያሳየኝ። ይሄ currently አሁን እየሰራንበት ያለ ነው የ folder structure ወይም የአድራሻችንን ያሳየናል። በውስጡ ያሉትን ፋይሎች ለማየት PWD ለማን የምንጠቀመው? ለተርሚናል ነው። ሲዲ ጨምረዋለሁ እዚህ ጋር፣ CD ለ command prompt ነው። በውስጡ ያሉትን አሁን እየሰራንበት ያለው directory ውስጥ ያሉትን ፋይሎች ማየት የምትፈልጉ ከሆነ፣ ምን አይነት ፋይሎች አሉ ብላችሁ ለማየት Windows ላይ የምትጠቀሙ ከሆነ፣ command prompt ከሆነ dir ብላችሁ direct የምትጽፉት። Dir ብላችሁ ስትጽፉ በውስጥ ያሉትን ፋይሎች ያሳያችኋል። አሁን እዚህ ውስጥ ያሉኝ ፋይሎች ናቸው። ብዙ አይነት ፋይሎች አሉ። ከዚህ መጨረሻ ላይ የምታዩቸው በአጠቃላይ የፋይሎቹ ስም ናቸው። እዚህ ጋር የሆነ ፋይል አለ። ከዛ ቀጥሎ best pt የሚል አለ። እነዚህ በአጠቃላይ የፋይሎቹ size ከዚህ በኩል አለ። ከዛ ቀጥሎ የፋይሎቹን ስም እዚህ ጋር እየተጻፈ ይሄዳል ማለት ነው። እነዚህን ትመለከታላችሁ። በውስጡ ያሉትን ፋይሎች list የምታደርጉበት ነው። ለማን? በ command prompt ጊዜ የትኛው command? Dir የምትለዋ command ማለት ናት ይችኛዋ። በተርሚናል ጊዜ ስትመጡ ምንድን ነው ያለው? ls የሚል command ነው ያለው። ls ብላችሁ ስትጽፉ ውስጡ ያሉትን ፋይሎች ያሳያችኋል። ሌሎች ተጨማሪ command ኦች አሉ። ለምሳሌ detail ለማወቅ የምትፈልጓቸው ነገሮች ካሉ ls -la ብላችሁ ብትጽፉ permission የሚባል ነገር አለ። Size ኡን ያሳያችኋል። Size ሳይሆን እንትኑ create የተደረገበት ቀን አለ። የ permission type ኡ ለማንኛው user የተሰጠ ምናምን የሚሉ ነገሮች አሉ። ውስጥ ያሉትን ፋይሎች ትመለከቱበታላችሁ። አሁን ለምሳሌ እዚህ ጋር አንድ ፋይል እንመልከት። ip.txt የሚል ፋይል አለኝ። ሌላ እዚህ ጋር employees.py የሚል ፋይል አለኝ። እነዚህን ፋይሎች ትመለከቱበታላችሁ። ከዛ ያየነው ማን ነው? PWD ን አይተናል። ls dir አለ። ሲዲ ወደምንፈልገው directory መሄድ ብንፈልግ፣ አሁን ለምሳሌ እዚህ download ውስጥ ነው ያለሁት። Download ውስጥ ፋይል ከሌለኝ መጀመሪያ ወደ base ኤ ልመለስና home directory ይሄ ነው። Home directory ውስጥ ሆኜ ወደ downloads የሚባለው directory ውስጥ መሄድ የምፈልግ ከሆነ መጀመሪያ በ M ውስጥ ምን አለኝ የሚለውን ልመልከት። L ምንድን ነው የምናደርገው? Dir ብለን ነው የምንጽፈው። ውስጡ ያሉትን ፋይሎች single ፋይሎች ሊሆኑ ይችላሉ፣ ወይም በ folder ውስጥ ያሉ ፋይሎች ሊሆኑ ይችላሉ። እሱን በምንጽፍበት ጊዜ ምን ይታየናል? እዚህ ጋር ያሉት directory ዎች በአጠቃላይ ይመጡልናል። M ውስጥ እዚህ ጋር dot dot አለ። መልሶ እንትን እንዲለን dir እዚህ ጋር አሉ ብዙ አይነት directory የሚለው directory ዎች ናቸው። እኛ ግን የምንፈልገው እዚህ ጋር documents የሚል አለ፣ downloads የሚሉ ሁለት folder ኦች አሉ። እነሱ ላይ documents and downloads የሚል፣ እኛ actually ቅድም የነበርንበት download ውስጥ እንሄድ። ሲዲ ብላችሁ ከዛ በኋላ የምጽፉት ምንድን ነው? Downloads በትክክለኛ በ spelling መጻፍ ነው። ስትጽፉት ወደ የት ይወስዳችኋል? ወደምትፈልጉት directory ይወስዳችኋል። ማን አሁን ያላችሁበት የት ነው? እዚህ ውስጥ ነው ያላችሁት ማለት ነው። ይሄኛው command ለማን ይሰራል? በተርሚናል ጊዜ በ CMD ጊዜም ይሰራል። ስለዚህ አሁን በ CMD በ terminal ጊዜ ያለውን ደግሞ ስንመለከት ls ብለን እሱ ውስጥ እንመልከት። ብዙ folder ኦች አሉ። እነዚህ blue color ኦቹ በአጠቃላይ folder ኦች ናቸው። አንደኛውን ዝም ብለን እስቲ GitLab GPU lab examples የሚለው folder ውስጥ እንሂድ። cd G፣ ቆይ መጀመሪያ እንትኑ እናድርገው፣ zoom አድርጌ ላሳያችሁ። እዚህኛው folder ውስጥ ነው የምንሄደው። እዚህ ጋር ያለው GPU lab examples የሚለው ውስጥ ነው የምንሄደው። እሱን ለመሄድ መጀመሪያ screen cd ከዛ GPU ብላችሁ tab ምልክትን ስትነኩ ወደምትፈልጉት ያስመርጣችኋል። አንድ ብቻ ከሆነ እሱን ብቻ ያመጣላችኋል። አንድ ብቻ ካልሆነ ግን ሌሎችም ያመጣል። አሁን enter ብትሉት ወደ እሱ ወስዷችኋል ማለት ነው። እዚህ ጋር ያለው በእንትን ለማየት pwd ነው ብለናል። ያለንበትን አድራሻ pwd ስታደርጉ ያላችሁበትን ቦታ ያሳያችኋል። በቀጣይ ይሄኛው ከ directory ወደ directory እንዴት move ማድረግ እንዳለባችሁ ነው። አሁን ወደፊት ነው የሄዳችሁት። ወደኋላ መመለስ ብትፈልጉ ምንድን ነው የምታደርጉት? አሁን downloads ውስጥ ነው ያለሁት። እዚህ ጋር ደግሞ GPU Lab examples ውስጥ ነው ያለሁት። ምንድን ነው የማደርገው? cd ብላችሁ dot dot ታደርጋላችሁ። በማን ጊዜ? One directory ወደኋላ ለመመለስ በምትፈልጉበት ጊዜ፣ አንድ directory ወደኋላ መመለስ ስትፈልጉ cd dot dot። ማን ላይ ነው ያለሁት? አሁን downloads ነው። ከ download ወደ ኋላ አንድ አድራሻ ያለኝ M የሚባለው user ውስጥ ነው። ስለዚህ ወደዛ ይወስደኛል ማለት ነው። M ውስጥ ይመልሰኛል። በተመሳሳይ አሁንም home ሞሀልይቲ GPU Lab examples ውስጥ ያለሁት አሁን አድራሻዬን አንድ ወደ ኋላ ለመቀነስ ከፈለጉ cd dot dot አድርጋችሁ ወደ ኋላ ትመለሳላችሁ በተርሚናል ጊዜ ማለት ነው። ተመሳሳይ አሁንም pwd ብላችሁ ብታዩት ሞሀልይቲ ውስጥ ነው ያለሁት። Screen ኣችሁ ያው ወደ መጨረሻ አካባቢ ያለ ይመስለኛል። እነዚህ ሁለት command ኦች አሉ። በተርሚናል ጊዜ screen ኣችሁ የጻፋችሁት እየበዛባችሁ ሲመጣ ማጥፋት ከፈለጋችሁ clear ብላችሁ መጻፍ ትችላላችሁ። Clear ስታደርጉት ከዛ በፊት የጻፋችሁትን screen ኣችሁ ላይ ያለውን console ላይ ያለውን ያጠፋላችኋል። ለ command prompt ሲሆን ደግሞ CLS ብላችሁ ብትጽፉት ሙሉ ወደ ላይ ያጠፋላችኋል። CLS screen ኣችሁን ለ clear ለማድረግ፣ ለማጽዳት ከፈለጋችሁ CLS ለ command prompt፣ clear for ለ terminal ማለት ነው። አሁን አንድ directory ወደኋላ መመለስን ያየ ነው። እዚህ ጋር አንድ directory cd dot dot ብለን የአንድ directory ወደኋላ previous የነበረው አድራሻ ላይ መመለስ ማለት ነው። አሁን የመጀመሪያው ላይ እዚህ ጋር መጥቼ cd ብዬ dot dot ባደርግ ወዴት ነው የሚወስደኝ? M ን ያጠፋና ወደ users ይወስደኛል ማለት ነው። እዚህኛው ጋር መተን እንመልከት። pwd ምንድን ነው ያለን? ሞሀልይቲ የሚል ነው። Home አለ። አሁን cd dot dot አድርጋችሁ አንድ ወደ ኋላ ብትመለሱ ወደ የት ይወስዳችኋል? ወደ home። pwd ብላችሁ ብታዩት መጀመሪያ የነበራችሁ ይሄ ነበር፣ home ሞሀልይቲ። Cd dot dot አድርጋችሁ ስትመለሱ ደግሞ ምንድን ነው የሚያደርጋችሁ? አንድ ወደ ኋላ መልሷችኋል፣ home ላይ ይመልሳችኋል ማለት ነው። ይሄኛው directory ን እየቀነሳችሁ አንዳንድ step እየቀነሳችሁ መምጣት ስትፈልጉ ነው። አሁን ግን home directory የሚባል አለ። Home directory የሚባል የ user ኡ currently የሚሰራበት ነው። እሱን መመለስ የምትፈልጉ ከሆነ አሁን የዚህኛው user M ነው፣ home directory እሱ ነው። እሱን ለማድረግ በ Windows ጊዜ የምትጠቀሙት ወደ home directory ይሄ ነው። cd then የ percent ምልክቶች ትጠቀማላችሁ። በ percent ምልክቶ በ capital letter home path ብላችሁ ትጽፋላችሁ። እንደዚህ አድርጋችሁ ስትጽፉ ወደ የት ይወስዳችኋል? ወደ home ይመልሳችኋል። ወደ home ይመልሰኛል። ቅድም የት ነበረ? Users ውስጥ ነበር። አሁን ግን home ኤ M ላይ ስለሆነ ወደዛ ይመልሰኛል። በዚህኛው ጊዜ ሲመጣ home ወይም home user ኤ ማን ነው? ሞሀልይ ኢቲ ነው። እሱ ላይ ስለሚመልሰኝ ምንድን ነው የማደርገው? cd ብላችሁ ቀጣይ መጀመሪያ screen ላጽዳው። cd ትሉና ይችኛ ምንድን ነው የምትባለው? ይችኛ ampersand አይደለችም መሰለኝ፣ ምልክቷን እንትን በሏት። ስሟን አላስታወስኳትም። ይችኛዋ ምልክት ተጠቀሙ። Approximation ብለን እኛ የምናውቃት ናት፣ ግን ትክክለኛ ስሟን check አድርጓት እናንተ። እሷን ስትጽፉ ወደ የት ይወስዳችኋል? ወደ home ይወስዳችኋል። pwd ብላችሁ ብታዩ አሁን ያለሁት ሞሀልይቲ user ውስጥ ነው ያለሁት ማለት ነው። Screen ላጽዳ፣ የዚህኛውን screen ላጽዳ። CLS። ቀጣይ ያለው directory create ማድረግ ነው።
Directory create ለማድረግ አዲስ folder ማለት ነው፣ አዲስ ማህደር create ማድረግ መፍጠር የምትፈልጉ ከሆነ በ command prompt ም ጊዜ በተርሚናልም ጊዜ ተመሳሳይ ነው። በዚህኛው make directory ነው። Make dir ብላችሁ ነው የምትጽፉት። አሁን ለምሳሌ መሀልይቲ የሚል folder መፍጠር ፈለግኩኝ። እንደዚህ አድርጌ እጽፋለሁ። ምንድን ነው directory የሚለው ላይ እዚህ ላይ የምትጽፉት የ directory ያችሁን ስም ማለት ነው። ይሄኛው የ directory ያችሁን ስም ትጽፋላችሁ። እሱን ጻፍኩኝ፣ enter ስለው አደረግ። ከዛ ls ብላ ምንድን ነው dir ብላችሁ ተመልከቱ። Command prompt ስለሆን አሁን መሀልይቲ የሚል እንፈልግ folder ይኸው እዚህ ጋር መሀልይቲ የሚል folder create አድርጌያለሁ ማለት ነው። ይሄኛው ማለት ነው መሀልይቲ የሚል folder create ተደርጓል። CLS screen ላጽዳ። በዚህኛውም ተመሳሳይ make dir መሀልይቲ የሚል folder create ላድርግ። እሱን ፈጠርኩ። ls ብላችሁ ብትመለከቱት በሱ ስም create የተደረገ ታገኛላችሁ። ያው እዚህ ጋር መሀልይቲ የሚል folder create ተደርጓል። ቀጣይ ወደ folder ኡ navigate ለማድረግ ወደ እሱ መሄድ የምትፈልጉ ከሆነ cd መሀልይቲ ብላችሁ tab ስትነኩ ይሄኛው ይመጣል። እዛ ውስጥ እገባለሁ። ተመሳሳይም እዚህኛው folder ውስጥ ስመጣ cd መሀልይቲ folder ውስጥ እገባለሁ። እነዚህ ናቸው እስካሁን ያሉትን እንትን እያለን እንበልና ይሄ create የተደረገው folder ወይም ሌላ folder አንፈልግም፣ ማጥፋት አለብን ከኮምፒውተራችን ላይ ብለን ብናስብ የምታደርጉት ምንድን ነው? ቅድም make directory ነበር ያላችሁት። አሁን ግን በ make directory ቦታ ሪሙቭ ዳይሬክተሪ ብላችሁ ትጽፋላችሁ ማለት ነው። rm ማለት ሪሙቭ ነው። ሪሙቭ ዳይሬክተሪ ከዛ የ folder ኣችሁን ስም ትጽፋላችሁ። Folder ኤ መሀልይቲ ነው። Okay፣ መሀልይቲ ውስጥ ነኝ። ከውስጡ ሆኜ ማጥፋት ስለማልችል አንድ ወደ ኋላ መመለስ አለብኝ። ሪሙቭ ዳይሬክተሪ ከዛ መሀልይቲ መሀልይቲ ብላችሁ ጽፋችሁ enter ስለው ያጠፋዋል ማለት ነው። Dir ብዬ አሁን ሄጄ ቅድም የነበረበት ቦታ ላይ ብፈልገው እዚህ አካባቢ ነበረ መሀልይቲ። ይሄኛው Dropbox ነው፣ ሌላ folder ነው፣ ከዚህኛው ጋር የሚያያዝ አይደለም። ስለማልፈልገው እሱንም ሪሙቭ ላድርገው። ሪሙቭ ደር ማለት Dropbox አልፈልገውም። Access denied እያለኝ ነው። Probably system file እንትን protection የለኝ ይሆናል። Okay፣ ተውት ለጊዜው እሱን ሪሙቭ አናድርገው፣ ይቀመጥ እዛው። ግን የለም፣ መሀልይቲ የሚባለው normal folder ኤ ጠፍቷል። በዚህኛውም ጊዜ ሲዲ አንድ ወደ ኋላ ልመለስ፣ ከዛ ሪሙቭ ዳይሬክተሪ መሀልይቲ፣ በዚህኛውም ጊዜ ሁለቱም ይጠፋል። ls ብላችሁ ብትመለከቱ መሀልይቲ የሚባለውን folder እዚህ ውስጥ አታገኙትም። ቀጣይ ፋይል ማጥፋት ነው። እዚህ ጋር ፋይሎች ማጥፋት አለ። በፋይሎች የሚባሉት folder ያልሆነ፣ ማህደር ያልሆነ፣ ለምሳሌ text file ሊሆን ይችላል፣ Word file ሊሆን ይችላል፣ PDF file ሊሆን ይችላል። ማንኛውም አይነት ፋይል ማጥፋት የምንፈልግ ከሆነ የምናጠፋበት መንገድ አለ። ከዛ በፊት ግን ፋይሎች እንዴት አድርገን መፍጠር እንችላለን የሚለውን ነገር እንመልከት። በ Windows እና መጀመሪያ ለስራችን እንዲያቀልልን ካሁን በኋላ ያለውን የቅድሞቹን folder ኦች እንመልሳቸው። Make directory መሀልይቲ ከምትፈልጉ ከሆነ command ኣችሁን ወደ ኋላ ተመልሳችሁ ማግኘት ትችላላችሁ። የጻፋችሁትን ምንድን ነው up arrow ን ወደ ላይ ያለችዋን ቀስት እየተጫናችሁ በእሱ navigate እያደረጋችሁ መሄድ ትችላላችሁ። Make directory መሀልይቲ የሚለውን እሱን መልሼዋለሁ። እሱ ውስጥ ሄጄ ልቀመጥ። መሀልይቲ እዚህ folder ውስጥ አለው። እዚህ ጋርም make directory መሀልይቲ የሚለው ላይ ሄደን እንቀመጥ። ይሄኛው ማለት ነው። ከዛ ውስጡ እንሂድ። አሁን ሁለት ፋይሎች create እናድርግ። እዚህኛ ውስጥም ሁለት text ፋይሎች create እናድርግ። በ command prompt ጊዜ ፋይልን አዲስ file create ለማድረግ ምንድን ነው የምንጠቀመው? Type null ብሎ ከዛ በኋላ የምንፈልገውን የፋይል ስም እንጽፋለን። በእንትን ጊዜ touch ነው የሚባለው። በተርሚናል ጊዜ touch ይባላል። አሁን ከ command prompt እንጀምር። Type null፣ ከዛ ምንድን ነው የምታደርጉት? የ greater than sign ትጽፉና ቀጥላችሁ የምትፈልጉትን እንትን ትጽፋላችሁ። መሀልይ et.txt text file ነው create የምናደርገው። Text file create አደረግኩ። እዚህ ውስጥ አሁን directory ብላችሁ ውስጥ ብትመለከቱ አንድ file create ሆኗለች። እሷም ምንድናት? ይቻት እዚች ጋ ይቻት መሀልይ et txt የምትል ፋይል አለች። ውስጡ ያለው content ምንም ነገር አልጻፍኩባትም እስካሁን። ስለዚህ የለም፣ እንጽፍበትና እንመለከታለን። በተመሳሳይ ተርሚናል ላይ እንስራ። ተርሚናል ላይ ደግሞ touch ነው ያለው። Touch ከዛ በኋላ እንደዛ greater than sign አይጠበቅባችሁም። ዝም ብላችሁ የምትፈልጉትን ፋይል ነው የምትጽፉት። መሀልይ et.txt ብዬ ልጻፍ። በዚህ ውስጥ ማለት ls ብዬ አሁን እዛ folder ውስጥ ብሄድ ይቻት እንደምታዩት መሀልይ et txt የሚል አለ። እዛ መሀልይ et txt አለ። Screen ኣችንን እናጽዳ በሁለቱም ቦታ፣ ሁለቱንም አጸዳው። ከዛ ፋይሎቹ create ተደረጉ። እነዚህ ማህደር አይደሉም፣ folder አይደሉም፣ ፋይሎች ናቸው። ፋይሎቹ create ከተደረጉ በኋላ ወደ እነሱ መጻፍ ብንፈልግ ምንድን ነው የምናደርገው? ሌላኛው መንገድ አለ Windows ውስጥ የምንሰራው። ይሄኛው type ብለን በዚህ በኩል የጻፍነው አለ አዲስ file create ለማድረግ። በተመሳሳይ ደግሞ echo dot ከዛ በኋላ እንደዚህ አድርገን መጻፍ ይቻላል። ሌላ ፋይል እስቲ create እናድርግ Windows ላይ echo dot ከዛ ቀጥሎ greater than file name ኣችን መሀሊ et 2.txt። ያኛው መሀልይ et ብቻ ነበር። ይሄኛው መሀልይ et underscore አድርገን two እናድርገው ለመለየት እንዲመቸን። ከዛ dir ብለን ውስጥ ብንመለከት ሁለቱም ፋይሎች በሁለቱም መንገድ create ማድረግ ትችላላችሁ። በዛኛው ያው ቀላሉ መንገድ እንትን ማድረግ ነው። አሁን ወደ ፋይሎቹ create ወዳደረግናቸው ፋይሎች ጽሁፍ እንጻፍባቸውና እንትን ይቀመጥባቸው። Echo ነው command ኡ። Echo ካደረጋችሁ በኋላ የምንፈልገው ነገር እዛ ላይ ሊጻፍ የምንችለው ነገር ምንድን ነው? ለምሳሌ this is I'm writing this one from CMD ብላችሁ ከ CMD ነው እየጻፍኩት ያለሁት ብላችሁ እንበልና ከዛ greater than ካደረጋችሁ በኋላ የምንፈልገው ማን ነው? መሀልይት የሚለው ፋይል ላይ የመጀመሪያው create ያደረግ እሱ ላይ እንዲጻፍ እንፈልጋለን። እሱ ላይ ልጻፈው፣ ጻፍኩት ማለት ነው። ውስጡ የጻፍኩት እንዴት አድርጌ ማየት እችላለሁ? Directly ሄዳችሁ ከ graphical user interface ኣችሁን ተጠቅማችሁ መክፈት ትችላላችሁ። ነገር ግን እዚሁ ላይ የምናይበት መንገድ አለ። በእንትን ከሆነ content ኦቹን ለማየት የምትጠቀሙበት type የሚባል command አለ። ምንድን ነው የምታደርጉት? Type በ command prompt ጊዜ ከሆነ type then የፋይላችሁን ስም ትጽፋላችሁ። መሀልይቲ ነው። እዚህ ውስጥ ስትመጡ ምንድን ነው የሚለው? I'm writing this one from CMD የሚል ጽሁፍ ታገኛላችሁ። Under double quotation mark ማለት ነው። በተመሳሳይ እንትን ላይ ስትመጡ echo የምታደርጉት ወይም ወደ ፋይላችሁ የምትጽፉት አንድ አይነት command ነው። ይሄኛው echo አድርጋችሁ አንድ አይነት command የምትጠቀሙት ሁለቱም ቦታ ላይ እንስራ። እዚህ ላይም echo then I'm writing this one from terminal ብላችሁ greater than ምልክቱን አድርጋችሁ ከዛ የምጽፉበት ፋይል ላይ ታደርጋችሁ። መሀልይቲ .txt ላይ ጻፍኩት። Clear አድርገውና ከዛ ይሄኛውን display ለማድረግ ለዛኛው ጊዜ type ነበር ያላችሁት። በዚህኛው ጊዜ የሚሆነው ግን ከ type ሳይሆን cat ነው የሚባለው። Cat ብላችሁ የምትፈልጉትን ፋይል ትጽፋላችሁ። ይሄን አለ። እሱን ስጽፉት ይኸው I'm writing this one from Terminal or from the terminal ብላችሁ ያው example ስለሆነ እንደዛ ማድረግ ትችላላችሁ። አሁን መልሼ በዚህኛው command እዚህ ላይ ብጽፍ ምን ይፈጠራል እንበልና ልቀይረው። ያኛውን from CMD ነበር ያልኩት፣ ለተርሚናሉ ደግሞ from terminal ነበር ያልኩት። አሁን ላቀያየራችሁ። I'm writing this one from the CMD ለተርሚናሉ፣ የተርሚናሉን ደግሞ ለ CMD ላቀያየራችሁ። Echo "I'm writing this one from the terminal" ብዬ ማን ላይ ነው? ሞሀልይቲ ላይ ነው አሁን የማደርገው። ሞሀልይቲ ስታደርጉት ምን አደረገው? ወደዚህ ፋይል ነው የጻፍኩት። Clear cells clear ካደረጋችሁ በኋላ አሁን ውስጥ ያለውን ለመልክ type ብለን ነው የምንጽፈው። Type then ሞሀልይቲ text ውስጥ መጡ የቀደሙን overwrite አድርጎት ማለት አጥፍቶት የቀደሙን አዲሱን የጻፈው። "I'm writing this one from the terminal" ብሎ ጻፈ። በተመሳሳይ እዚህ ላይ ብትመጡ echo "I'm writing this one from the CMD" ከዛ ወደ የምንፈልገው ፋይል እናስገባ፣ ሞሀልይቲ.txt። ከ CMD ነው፣ ያኛው ተርሚናል ነበረ። Overwrite ያደርገዋል እሱ ነው። አሁንም cat then ሞሀልይቲ ብላችሁ ትመጡ "I'm writing from this one from the CMD" ብሎ overwrite አድርጎታል። ይሄኛውን እዚህ ጋርም "I'm writing this one from the terminal" ብሎ ሁለቱም ላይ overwrite ተደርጓል። Overwrite እንዳይደረግባችሁ እየጨመረ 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 የምትጽፉት ነገር እንዲሄድ የምትፈልጉ ከሆነ ምንድን ነው የምታደርጉት? ቀላሉ ቴክኒክ የቅድሙን እንዳለ ልውሰደው፣ ወደ ላይ ልውሰድ እና "I'm writing this one from the terminal" የሚለውን CMD ብዬ ልቀይረው። CMD እንዳይጠፋብኝ overwrite እንዲያደርጉ ከፈለኩ ሁለት greater than ምልክቶች እጠቀማለሁ ማለት ነው። እዚህ ጋር እነዚህ እዚህ ጋር እንደምታዩቸው ሁለት greater than ምልክቶችን እዚህ ጋር መጠቀም ያድነኛል ማለት ነው። Enter ልበለው። ከዛ ቀጥሎ type ሞሀልይቲ ውስጥ ገብተን ብንፈልግ ምንድነው "I'm writing this one from terminal፣ I'm writing this one from the CMD" የሚል ሁለት line ኦች ያሉት text file create አድርገናል። በተመሳሳይ እዚህ ላይም እንመልከተው። From the CMD የሚለውን ተርሚናል ብለን እንቀይረው። ከዛ greater than greater than then cat መሀልይቲ አድርጋችሁ ስትመጡ እንደምታዩት ሁለቱንም አለ። "I'm writing this one from the CMD and I'm writing from the terminal" የሚሉ አሉ። እስካሁን ባሉት እንግዲህ ምን አደረግን? አሁ ብዙዎቹ ነካክተናቸዋል። Echo ማለት አይተናል። Cat ምን እንደሆነ፣ type ምን እንደሚሰራ አይተናል። Type null ቅድም create ለማድረግ echo አድርገናል፣ touch አድርገናል። አሁን አንድን ፋይል ከአንድ ቦታ ወደ ሌላ ቦታ ማንቀሳቀስ ብንፈልግ ምንድን ነው የምናደርገው? እሱን እንመለከታለን በቀጣይ። እነዚህኞቹ move የሚል command አለ። በማን ጊዜ? በተርሚናል ጊዜ። በ command prompt ጊዜ ደግሞ move የሚለው directly mv ነው። በዚህኛው ጊዜ ደግሞ direct move አለ። ይሄን እንዲረዳን ሌላ ሁለት folder create እናድርግ፣ ከአንድ ቦታ ወደ አንድ ቦታ ለማንቀሳቀስ እንዲረዳን። cd አንድ ወደ ኋላ እንመለስ። ከዛ አንድ folder create እናድርግ። Make directory ማን ሞሀልይቲ two፣ underscore አድርጋችሁ two አድርጋችሁ create አድርጉት folder ኡን። ከዛ አሁን ከአንደኛው folder ወደ ሌላኛው folder ማንቀሳቀስ ነው የምንፈልገው። በ command prompt ጊዜ move የሚል function ነው ያለው። Move የሚለው function ውስጥ ምን እናደርጋለን? Move ብላችሁ ከጻፋችሁ በኋላ ከየትኛው ነው የምንወስደው? ሞሀልይቲ ውስጥ አንድ ፋይል አለችን። እሷም ሞሀልይቲ.txt የምትል ፋይል አለችን። እሷን ለማንቀሳቀስ መጀመሪያ ወደ folder ኡ እንሂድ። ሞሀልይቲ የሚል folder አለ። ከሱ ውስጥ ስትመጡ ሞሀልይቲ፣ ከዛ ከዚህ folder ውስጥ ያለችው ሞሀልይቲ dot ያ ሙሀልይቲ እዚህ ጋር አለን። እዚህ ጋር ሙሀልይቲ አለን። እሺ፣ CLS move ይሄኛው በዚህኛው እርግጠኛ አይደለሁም፣ relative ይሁን absolute directory መጠቀሙን እርግጠኛ ስላልሆንኩኝ direct ሙሉ directory ው ልጠቀም። Move C ይሄኛው source users ከዛ M አለ፣ under M ሙሀልይቲ አለ። ሙሀልይቲ የሚል folder አለኝ። ከሱ ውስጥ ሙሀልይቲ የምትል text የምትል ፋይል አለች። ይሄኛው source directory ያችን ነው፣ የ source አድራሻችን ነው። ከዛ space ትፈጥሩና space ከፈጠራችሁ በኋላ ሁለተኛውን ታስገባላችሁ። ሁለተኛውን directory C users M ከሱ ውስጥ ሙሀልይቲ ሁለተኛው ነው የምፈልገው። ስለዚህ underscore አድርጌ ሁለተኛው folder ይመጣል። እዚህኛው ውስጥ እንዲያንቀሳቅስልኝ ይፈልጋለሁ። ከየትኛው? ከሙሀልይቲ አንደኛው folder ወደ ሁለተኛው እንዲወስድልኝ ነው። ከዛ enter ስትሉት one file moved ይላችኋል። ወደ የትኛው? ወደ ሁለተኛው directory ሄዶላችኋል። አሁን የመጀመሪያው directory ውስጥ ሄደን ያችኛዋ ፋይል እንዳለች እንመልከት። ሙሀልይቲ የመጀመሪያው directory ውስጥ ሄድ directory ውን ብንመለከት ያቺ ሙሀልይቲ የምትለው የለችም። ይሄኛውን delete እናድርገው፣ አንፈልገውም። ሪሙቭ ሙሀልይቲ text ይሄኛውን delete ነው በዚህኛው፣ ለዛ ነው delete ሙሀልይቲ ls። አሁን እዚህ file directory እዚህ ውስጥ የለችም፣ ያቺ ፋይል ባዶ ናት። ግን ወደ ሁለተኛው እንትን እንመለስ። ሲዲ ሙሀልይቲ ሁለተኛው directory ስንሄድ የሚኖረን ይሄ ነው። እዛ ውስጥ ሄደን directory ያችኛዋን ፋይል ብንመለከታት move ያደረግናት ወደዚህ መጥታለች። ስለዚህ move አደረግን ማለት ነው። በተመሳሳይ screen clear ላድርግ። ይሄኛው በተመሳሳይ በዚህኛው እንስራ። Clear አንድ ወደ ኋላ እንመለስ። cd dot dot make directory ሙሀልይቲ 2 ብለን create እናድርግ። አሁን ከመጀመሪያው ወደ ሁለተኛው move እናደርጋለን። በዚህኛው ጊዜ move ብለን direct ሙሉን ሳይሆን የምንጽፈው mv ብቻ ነው። Move from ሙሀልይቲ የመጀመሪያው ሙሀልይቲ ከመጀመሪያው ውስጡ ሙሀልይቲ text የምትል ፋይል አለች። ይሄኛው ሙሉ እንደምታዩት እዚህ ጋር አለ። እሱም ወዴት ነው? ይሄኛው source destination source directory ያችን ነው። ወደ destination directory ያችን ለመውሰድ የ destination እናስገባለን። እሱን ስናስገባ ሙሀልይቲ የሚል አለ። Underscore ስታደርጉ ሁለተኛው ይመጣላችኋል። እዚህ ውስጥ ነው። Enter ስትሉት ከመጀመሪያው ወደ ሁለተኛው ሄዷል ማለት ነው። Clear ላድርገው። አሁን ሲዲ የመጀመሪያ ውስጥ ሄደን እንመልከት። የመጀመሪያው folder ls ውስጡ ባዶ ነው፣ የለም። አንድ ወደ ኋላ እንመለከት። cd space dot dot አንድ ወደ ኋላ cd ሙሀልይቲ _2 እዚህ ውስጥ ሄዳችሁ ብትመጡ ls ቅድም create ያደረግናት ፋይል አለች ማለት ነው። ለ Windows ጊዜ move የ source address ኣችሁ ከዛ የ destination አድራሻችሁ ይገባል ማለት ነው። በተርሚናል ጊዜ move mv abbreviation ኑ ማለት ነው። የ source አድራሻችሁ ከዛ የ destination አድራሻችሁን ታስገባላችሁ። ከአንድ ቦታ ወደ ሌላ ቦታ ደግሞ ኮፒ ማድረግ እንችላለን። አሁን እዚህ ውስጥ ls ብዬ ብዙ ጊዜ የምጠቀመው PowerShell ስለሆነ የሁለቱን command የ terminal ን command ስለምጠቀም ነው ብዙ ጊዜ command prompt ላይ ስመጣ የምሳሳተው። Directory እችኛዋ ፋይል ሙሀልይቲ.txt የምትለዋን ወደ ሁለቱም folder ውስጥ እንድትኖር የምፈልግ ከሆነ ሙሀልይቲ_2 እና ሙሀልይቲ ውስጥ ሁለቱም folder ውስጥ እንዲኖር ከፈለኩ ኮፒ የሚል function ነው ያለው። ስለዚህ ቅድም የነበረውን command ኤን እንዳለ ልቀይረው፣ ደግሜ ከምጽፈው ረዥም ስለሚሆን ይሄኛውን ልምጣ። በዚህኛው ጊዜ ከየትኛው ወደ የትኛው ነው የምናንቀሳቅሰው? ከሙሀልይቲ 2 ወደ ሙሀልይ ስለሆነ ይሄኛውን እናጥፋው። እዚች ጋር እንምጣና move በሚለው ቦታ ላይ ኮፒ ከሙሀልይቲ አሁን ያለው እዚህ ውስጥ ነው ያለው፣ 2 ውስጥ ነው የሚባለው folder ውስጥ ነው ያለው። ይሄኛው የ source አድራሻችን ነው፣ የመጀመሪያ አድራሻችን ነው። ሁለተኛው ደግሞ አሁን move የምናደርግበት አድራሻችን ነው እና enter በሉት፣ አንድ file copy ሆነ ይላችኋል እንደምታዩት። ከዛ ሁለቱም ቦታ እንመልከት። Directory እዚህ ውስጥ ስትመለከቱት ፋይላችን አለች፣ ሙሀልይቲ የምትለዋ ፋይል አለች። እንደምታዩት ሙሀልይቲ.txt የምትል ፋይል አለች። አንድ ወደ ኋላ እንመለስ። cd dot dot then cd ሙሀልይቲ normal እንትን ውስጥ እንግባና እዚህ ውስጥም directory ብላችሁ ተመልከቱ። ያች ፋይል ሁለቱም ቦታ ኮፒ ተደርጋለች ማለት ነው። በተመሳሳይ ሁኔታ ይሄኛውን ወደ ኋላ ልመለስና ከአንደኛው folder ወደ ሌላኛው ኮፒ ላድርግ። ከየትኛው ነው ኮፒ? በዚህ ጊዜ cp ነው። ለዛኛው ኮፒ ሙሉን ነበር የምጽፉት፣ በዚህ ጊዜ cp ነው። cp ሙሀልይቲ የትኛው ውስጥ ነው ያለው? Underscore ያላት ውስጥ ነው ያለው። _2 ከዚህ ውስጥ ያለችዋ አሁን ሙሀልይቲ text ወደ የት ነው move የምናደርገው? ሙሀልይቲ ወደሚለው folder ውስጥ ነው ኮፒ ነው የምናደርገው። አሁን ሁለቱም ቦታ ኮፒ ሆኗል። እንመልከተው። ls ሙሀልይቲ የሚለው folder ውስጥ ብትመጡ ሙሀልይቲ.txt የሚል ፋይል አለ። በዛኛውን ብትሄዱ ls ሙሀልይቲ_2 የሚባለው folder ውስጥ ብትሄዱ አሁንም ሙሀልይቲ.txt የሚል ሁለት ፋይሎች አሉ። እነዚህ ናቸው። አሁን የቀረን ፋይሎቹን ማጥፋት ብንፈልግ ነው። ምን አየን? አዎ፣ ሁሉንም አይተናቸዋል። Directory እንዴት ማጥፋት እንደምችል አይተናል። አሁን ሁለተኛውን directory እናጠፋዋለን። ሁለተኛውን directory እናጥፋ እስቲ መጀመሪያ ክሊር ሪሙቭ ዳይሬክተሪ። በዚህኛው ጊዜ ሪሙቭ ዳይሬክተሪ የሚል አለ። የትኛውን ነው የምናጠፋው? አንድ ወደኋላ እንመለስና ክሊር ሪሙቭ ዳይሬክተሪ፣ የትኛው directory? ሙሀልይቲ 2 የሚለውን directory እናጥፋው። The directory is empty. Empty. Remove directory, then muhaliti_2. እስቲ Okay፣ አሁን እምቢ ያለብኝ ምክንያት ለምን እንደሆነ ታውቃላችሁ? እዚህ ጋር ያለው ይሄኛው ሪሙቭ የሚያደርገው ምንድን ነው? Empty directory ነው። Empty directory አይደለም ይሄኛው። Empty directory ስላልሆነ ውስጡ ፋይል አለ። Dir ሙሀልይቲ ውስጥ፣ ሙሀልይቲ 2 ውስጥ ሄዳችሁ ብታዩ ፋይል አለ። ይሄኛው ፋይል ስላለ እሱን አያጠፋልንም። ስለዚህ ቀላሉ መንገድ መጀመሪያ እስቲ ፋይሉን እናጥፋው። ፋይል ለማጥፋት rm ነው። በ file name ኡ ብቻ ነው የምጽፉት። በዛኛው ጊዜ በ Windows ጊዜ delete ነው። እንሄድ cd ሙሀልይቲ 2_ እዚህ ውስጥ እንሄድ፣ ፋይሏን እናጥፋት። Directory ችን ፋይል እናጥፋት። እሷን ለማጥፋት የምትጠቀሙት ቴክኒክ delete ነው። Del ብላችሁ ነው። Delete ሙሉ አይደለም፣ DEL delete፣ then ፋይሏን ስታጸፏት ትጠፋለች። አሁን directory ብላችሁ ውስጡ ብትመለከቱ empty ነው፣ 0 byte፣ ፋይሏም ጠፍታለች። አሁን ወደ ኋላ እንመለስና የቅድሙን command run እናድርግ። ሪሙቭ ዳይሬክተሪ ነው ሪሙቭ የምናደርገው።
መሀልይቲ_2። አሁን ይህን ብታደርጉት ጠፋላችሁ ማለት ነው። ሄደን እንየው። Directory መሀልይቲ ያለ፣ መሀልይቲ 2 የለም፣ ጠፍቷል ማለት ነው። በ Windows በምንድን ነው በተርሚናል ጊዜ ወይም በ Linux ጊዜ የሚኖረው ls መሀልይቲ እና መሀልይቲ 2 አለ። አሁን መሀልይቲ 2 ውስጥ ያለውን ሄደን እናጥፋ። ሪሙቭ ነው ፋይል ለማጥፋት የምትጠቀሙት rm ነው። ለዛ ጊዜ delete ነው። ሪሙቭ መሀልይቲ_2፣ እሱ ውስጥ ያለውን ፋይል ነው የምናጠፋው። አጠፋ ነው ፋይሉን። ቀጣይ directory ውን ማጥፋት የምንፈልግ ከሆነ ሪሙቭ ዳይሬክተሪ መሀልይቲ 2 እንዳለ እሱን ሪሙቭ እናደርገዋለን። ሄዳችሁ ብትመለከቱት አሁን አታገኙትም፣ ጠፍቷል ማለት ነው። Almost ሁሉንም cover አድርገናል ይመስለኛል። አሁን የቀረን pwd ን አይተናል፣ ls directory፣ cd directory መቀየሮች አይተናል። እና ብዙ ጊዜ ያው እየተለማመዳችሁ ስትመጡ ቀን በቀን ወይም activity ዎቻችሁን በምትሰሩበት ጊዜ እየተለማመዳችሁ ስትመጡ የተሻለ ግንዛቤ ይኖራችኋል። እነዚህ ለጀማሪ ደረጃ ያሉ ናቸው። ሌሎች ደግሞ በጣም intermediate level አሉ፣ advanced level አሉ። እየደረስን ስንሄድ ወደፊት እንመለከታቸዋለን። ለዛሬ ግን እነዚህኞቹ ይበቁናል። ቪዲዮውን በጣም ረዘመ ይመስለኛል። ስለዚህ የምላችሁ ነገር ቢኖር በተቻለ አቅም ሊጠቀሙበት የሚችሉ ታዳጊዎች፣ ወጣቶች ሊጠቀሙበት ይችላሉ። እኔም እየተማርኩበት ነው፣ እነሱም እየተማሩበት ቢሄዱና እኔ ደግሞ through time የለመድኳቸው ነገሮች ይሆናሉና ለእኔ ቀላል የሆኑ ለእነሱ ትንሽ ከባድ ሊሆኑ ይችላሉ። ለእነሱ ደግሞ ከባድ የሆኑ advanced level ላይ የደረሱ ለእኔ ከባድ ስለሚሆን ለመማማሩ እንዲኖር አጋሯቸው። አስተያየትና ጥያቄያችሁን የ comment መስጫ ሳጥን ውስጥ፣ አስተያየት መስጫ ሳጥን ውስጥ ጻፉት። በተረፈ like፣ subscribe ማድረጋችሁን እንዳትረሱ። ለዛሬ ይበቃናል። ቀጣይ Python፣ ወደ Python ሙሉ እንገባለን። ይሄኛው እስካሁን ያወራነው ከ command line interface ላይ እንዴት መስራት እንችላለን የሚለውን ነው። አሁን ሙሉ በሙሉ ወደ Python ገብተን የሚያስፈልጉን ሶፍትዌሮች እንጭናለን። ሶፍትዌሮችን ከጫንን በኋላ programming ምንድን ነው፣ Python programming syntax ምንድን ናቸው፣ እነዛን ነገሮች እየተመለከትን እንቀጥላለን። ለአሁኑ ይበቃናል። Bye bye ልበል።